ህልም ይኑራችሁ እንጂ ህልሙን የሚያሳካው ገንዘብ የሆነ ሰው ኪስ ውስጥ አለ። You don't have to worry about that. Yeah, you don't have to worry about that. ከተወሰኑ ጊዜያት በኋላ ለማየት ያብቃ። አሁን የኢትዮጵያ ንግድ ባንክ ከተመሰረተ ስንት ዓመት እንደሆነ፣ ስንት ዓመት ነው? ብዙ ዓመት ነው። አሁን ለመጀመሪያ ጊዜ በንግድ ባንክ ታሪክ idea financing የጀመሩት አሁን ነው። በ3ና በ4 ዓመት ውስጥ you are going to see ሁሉም የንግድ ባንኮች idea በጣት አሻራ ብቻ፣ በ collateral አይደለም፣ ፋይናንስ የሚያደርጉበት ጊዜ ፊት ለፊታችሁ ላይ አለ። ይሄንን መላምት አይደለም የምነግራችሁ፣ 100% እርግጠኛ ነኝ። መቼ እንደሆን ብቻ፣ ቀኑን ብቻ ነው የማልነግራችሁ። It's going to happen። ሀሳብ ካላችሁ ሀሳባችሁ ላይ invest የሚያደርጉ ሰዎች በቅርብ ጊዜ ይጀምራሉ። ለምን እንደሆነ ልንገራችሁ። ንግድ ከፍተኛ የሆነ ጥበት ገጥሞታል። ከቻይና ወይም ከዱባይ ወይም የሆነ አገር ሄደን ይዘን መተን የሆነ ትርፍ margin ይዘን መሸጥ old fashion ነው በዚህኛው ዘመን። Platform ኦች ይሰሩታል፣ መካከል ላይ አያስፈልግም። በነገራችን ላይ ነጋዴ መለስተኛ ደላላ ነው። ለምን እንደሆነ ልንገራችሁ። ነጋዴ ምንድን ነው የሚያደርገው? ብር አለው፣ እቃው የሚመጣበትን ቦታ ያውቃል። ሄዶ በብዛት ያመጣና በትንሽ አከፋፍሎ ለሚፈልጉ ሰዎች ያከፋፍላል። ቦታውን ያውቃል፣ ገንዘብ አለው። ደላላ የምንለው ደግሞ ገንዘብ የለውም። ገንዘብ ያለውን ሰውና እቃውን የሚፈልገውን ሰው ነው የሚያገናኘው። አሁን ይሄኛው ሁለተኛው ደላላ፣ ገንዘብ ኖሮት የሚያከፋፍለው ደላላ፣ በቀጥታ ገዢውንና የሚያመርተውን የሚያገናኙ platform ኦች already ኢትዮጵያ ውስጥ ራሱ አሉ አይደለ? አራት አምስት አሉ prominent የሆኑ። ይሄ ነገር እየጨመረ mainstream ሲሆን ማንኛውም መካከል ላይ ሆኖ ትርፍ margin ይዞ የሚሰራ ሰው አየር እያጠረው ነው የሚሄደው። In the next years innovative ሀሳብ ያለው፣ ወደ 70 80 ሚሊዮን ገበሬ ያለ ኢትዮጵያ ውስጥ፣ የነዛን ችግር የሚፈታ ከእናንተ ውስጥ የሚወጣ creativity ካለ ካለምንም ሀባ ሳንቲም በሚቀጥሉት ጊዜያት ሚሊዮን አይደለም በቢሊዮን የሚቆጠር ገንዘብ ማፍራት ትችላላችሁ። If you want to, if you want። የራበው ሰው ይሉኝታ የለውም። እንደ ምን አለ፣ ትንሽ የራበው ሰው አይደለም፣ ለመሞት የቀረበ ሰው እንዲህ ይሉኝ ይሆን፣ እንደዛ ይሉኝ ይሆን አይልም። ምንም አይነት means ተጠቅመው ምግብ ካገኘ ይበላል። Do you have that kind of urgency inside you? የሆነ ነገር የሚፈልግ እናንተ ውስጥ አለ። ይሉኝታ የሚያስጥላችሁ ነገር አለ ከእናንተ ውስጥ። ያንን ነገር በውስጣችሁ discover ካደረጋችሁት እና if it exists፣ በሚቀጥሉ ጊዜያት ገንዘብ ካለው ሰው ይልቅ እናንተ ናችሁ የዓለም እንቁ ሰው የምትሆኑት። ወደሚቀጥለው እንሄዳለን። ስለዚህ አንደኛው ምንድን ነው ማለት ነው? Deep desire, burning desire፣ ከውስጥ የሆነ እንቅፋት ሲያጋጥማችሁ ትቷችሁ ማይሄድ፣ ማይበርድ፣ ሌሊትም ጠዋትም ጊዜ እየጠበቀ የሚመጣና የሚያሞቃችሁ that kind of desire ነው የሚያስፈልገው። እሱ ካላችሁና ጀርባው ላይ authentic የሆነ ምክንያት ካለ፣ ያን ነገር ማድረግ የምትፈልጉበት ምክንያት authentic ከሆነ አትጠራጠሩ። The whole universe is going to support you. The whole universe። በነገራችን ህልም የሚሳካው በአንድ ሰው አይደለም። ህልም የሚሳካው በ subconscious mind ነው። And subconscious mind is not a single person's mind። የስነ ፍጥረት ሁሉ underlying mind ነው subconscious mind። ሀሳብ እዛ ቦታ ላይ ደረሰ ማለት it must begin to manifest። ምንም አይነት እዚህ ምድር ላይ ኃይል ብላችሁ የምትቆጥሩት ነገር ሊያስቆመው አይችልም። የሰው ትልቁ ፈተና ምንድን ነው መሰላችሁ? ህልሙን በደንብ አድርጎ vivid ማድረግ፣ ከዛ በኋላ መጸነስ፣ ከዛ በኋላ automatically ከውስጣችሁ እየነዳችሁ ነው ህልማችሁን የምታሳኩት። በማማጥ አይደለም፣ ግድግዳ በመቧጨር፣ ጸጉር በመንጨት ምናምን አይደለም። You flow into success። እናንተ ለመጀመሪያ ጊዜ ነው እዚህ አዳራሽ ውስጥ የምታዩ። እኔ ብዙ ጊዜ አይቻችኋለሁ። ወንበር ላይ ቁጭ ብዬ ብቻዬን I've been doing that for long, long, long years. That's the reality now. ለህልሜ መሳካት ምክንያት ስለሆንክ ዳዊት በጣም ከልብ አድርጌ አመሰግናለሁ። Thank you very much. Yeah, I love this. በቃ this my work። ይሄን ነው ማድረገው። እኔ በቃ እንዲህ ሳደርግ አሁን እኔ እየተጫወትኩ አሁን እየሰራሁ ነው። አሁን ማለት serious የሆነ ስራ ነው እየሰራ ያለሁት ወይስ kind of play? I'm playing። ምክንያቱም ከዚህ በላይ ስራ እንደሆነ ሳላውቅ immersed ሆኜ የምሰራው ነገር በዓለም ላይ የለም። This is what I love doing. This is what I love doing. ይፈልገኛል ማለት ነው ምክንያት እየፈጠረ በነ ዳዊት በኩል። ይሄን አዳራሽ የተከራየው ሌላ ሰው ነው። I'm another person. How could this happen? በቃ ይሄን example ውሰዱት። ይሄን ሰው ታውቁታላችሁ? አንድሩ ካርኔጌ ይባላል። በ steel production ይሄ industrialist ነው፣ hard industrialist ነው። የ social media ሰው አይደለም።
በእነሱ ዘመን ስላልነበረ ብረት ቆርጦ ቀጥሎ የሚሰራ አይነት hard አይነት ሰው ማለት ነው። እንደዛ አይነት ሰው ነው። ከዕለታት አንድ ቀን አንድ ወጣት ቤቱ ይመጣል። ይሄ ሰው የ Success magazine ነው ወይ Wired magazine የሆነ የ magazine publisher የነበረ ሰው ነው። ይመጣና ሚስተር ካርኒጌ፣ አንድ ጊዜ interview ላደርግ ፈልጌ ነበር፣ ከዚህ busy ጊዜ ስለሰጠኝ አመሰግናለሁ ይልና ያስቀምጠዋል። ወንበር ላይ ፊት ለፊት ይቀመጡና ሚስተር ካርኒጌ፣ ይሄንን ሰማይ ጠቀስ ሀብት፣ በዓለም አንደኛ የሚያደርግህን ሀብት ከሌላ አገር ከስደተኞች ተወልደህ መጥተህ እንዴት ልትሰራ ቻልክ አሜሪካ ውስጥ ይለዋል። እሺ ይሄን ሁሉ ስኬት ስታሳካ ቤተሰብ ሳይበተን እንደዚህ እንትን ሳትል ጤናህን ሳታጣ how could you do it? እንደዚህ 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 አድርጌ ነው ያደረግኩት። ይህን ሁሉ ጥያቄ ጠየቀ ጠየቀና ጨረሰና ሊሄድ ሲል ካርኒጌ young man፣ አሁን የጠየከኝ ጥያቄ በእውነት magazine ኑ ላይ ለሚያነቡ ሰዎች ለውጥ እንዲያመጣ ነው ወይስ column ኑን ለመሙላት ነው የፈለግከው ይለዋል። ግራ ይገባዋል ሰውየው። እውነት ለካ column ኑን ለመሙላት ነው የፈለገው፣ አምዱን ለመሙላት ማለት ነው። If you really want to change people, let me give you something ይለዋል። ይሄን አሁን የምታደርገውን ነገር የእውነት ለሰዎች ለውጥ ልትጠቀምበት ከሆነ የምትፈልገው የሆነ ነገር ልስጥህ አለው። 30 ሰከንድ ውስጥ ትመልስልኛለህ የምትፈልገው ከሆነ። Here it is። በሚቀጥሉት ምን ያህል ጊዜ እንደሚፈጅብህ አላቅም። ለ500 በአሜሪካ ውስጥ ካሉ ስኬታማ ሰማይ ጠቀስ ከሚባሉ ሰዎች ለ500 ሰዎች ደብዳቤ እጽፍልሃለሁ። ስኬታማ ሲባል ገንዘብ ያላቸው ሰዎች ብቻ አይደሉም። ሁሉ ነገር ያላቸው፣ ጤነኛ የሆኑ፣ ቤተሰባቸው maintain ያደረጉ፣ vibrant የሆነ ከሰራተኞቻቸው እንዲህ እንዲህ አይነት ነገር ቆጠረና ይሄንን ሁሉ ስኬት ያላቸውን ሰዎች እጽፍልሃለሁ። Interview አይደለም የምታደርጋቸው፣ questionnaire አይደለም የምትበትነው። አብረሃቸው ታድራለህ፣ አብረሃቸው ትውላለህ፣ ስብሰባ አብረሃቸው ትገባለህ። ቤተሰብ ሲያስተዳድሩ ከቤተሰቦቻቸው ጋር አብረው ሲኖሩ አብረሃቸው የፈለግከውን ያህል እየቆየህ ስትፈልግ ትታቸው ትሄዳለህ። Would you commit ከሁሉም ስኬታማ ሰው ውስጥ የምታገኛቸውን common character ኦች ልታወጣና በመጽሐፍ መልክ ልታዘጋጅ commit ታደርጋለህ? 30 seconds። 29፣ 28፣ 27። Yes። ከዛን ቀን ጀምሮ ለ500ዎቹ ሰዎች ደብዳቤ ተጻፈለት። 25 ዓመት ገደማ ነው የፈጀበት። ምን ለመጻፍ? Think and Grow Rich። በነገራችን ላይ በዓለም ላይ ከተጻፉ መጽሐፍቶች ብዙ ሚሊዮነሮችን ያፈራ መጽሐፍ ነው። እንደ principle ካስቀመጣቸው 13 መርሆች ሁሉም ሰው ውስጥ ያገኛቸው ማለት ነው። የመጀመሪያው ሁሉም ውስጥ የመጀመሪያ ላይ የሚቀመጠው ነገር it is deep desire። If you really desire something እና ሁለንተናችሁ ልትሰጡት ፍላጎት ካላችሁ anything ሊሆን ይችላል። በነገራችን ላይ magnitude ኡ ለ infinity magnitude is nothing። የምንኖርበት ስነ ፍጥረት በጣም ትልቅ ነው አደለ? እችኑ መሬት 40 ሺህ ኪሎ ሜትር መቀነቷ ላይ ያላትን አትመልከቱ። በሰው ልኬት እንኳ ከ93 ቢሊየን light year በላይ ስፋት ያለው universe ውስጥ ነው የምንኖረው በሰው አሁን ባለን ቴክኖሎጂ። 93 ቢሊየን light year ማለት በፀሐይ ብርሃን ፍጥነት ብትሄዱ ከአንደኛው የ universe ጫፍ መካከል ላይ አልፋችሁ በዛኛው በኩል ለመውጣት በብርሃን ፍጥነት ብትሄዱ 300 ሺህ ኪሎ ሜትር per second 93 ቢሊዮን ዓመት ነው የሚፈጅባችሁ። This vast ocean፣ ይሄ ሁሉ ባዶ ቦታ እንዳይመስላችሁ። በከዋክብትና በመሬት መካከል ያለው ቦታ it is full of what scientists call unified field። የብርሃን ውቅያኖስ ውስጥ ነው ቀኑን ሙሉ የምንዋኘው። ጤናና ህይወት ውስጥ ነው የምንዋኘው ቀኑን ሙሉ every day of our። ግን ወደዚህ ዓለም የተከፈትን ስለሆንን በአምስቱም የስሜት ሕዋሳቶቻችን ጊዜ የለንም ወደ ውስጥ ለማዳመጥና ከዛ ውስጥ well up የሚያደርገውን ነገር ለማየት። Desire በነገራችን ላይ it is God speaking to you. That's what desire is። በውስጥ በኩል ልትሆኑት የምትችሉት የመጨረሻው ideal ሰው የሚወጣው ከዚህ ዓለም ላይ ከምትኖሩበት አገር ወይም ካላችሁ ቅድመ ሁኔታ ወይም ካደጋችሁበት ቤተሰብ አይደለም። It comes from within you። ልትሆኑ የምትችሉት anything በዚህ ዓለም ላይ it is already inside each one of you። በእያንዳንዳችሁ ማዕከል ውስጥ ነው ያለው። ስታዳምጡት it appears as desire፣ የሆነ መፈለግ፣ የሆነ ማደግ፣ የሆነ expand ማድረግ በዛ አይነት መንገድ ውስጥ ታገኙታላችሁ። አንዳንዶቹ suppress ያደርጉታል። አንዳንዶቹ ጀምረው ይተውታል። አንዳንዶቹ በተለያየ መንገድ ወይም blah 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 ብለው ይተውታል። በውስጣቸው ያለውን desire ወደ ውጭ የሚያመጡ ሰዎች ትልልቅ company ያቋቋሙ፣ የማይረሱ የ art ስራዎችን የሰሩ፣ ትልልቅ political ideology ዎችን ያመጡ ሰዎች ናቸው። If you bring that beauty፣ በውስጣችሁ ያለውን ያን ውበት ወደ ውጭ ብታወጡ አንደኛ በምታገለግሏቸው ሰዎች ቁጥር የሚባዛ ህይወት ይኖራችኋል እያንዳንዳችሁ። አንድ ሁለተኛ በአንድ ግለሰብ የመጣ ግን የብዙ ሚሊዮን ሰዎችን ህይወት የሚለውጥ ከእናንተ ውስጥ ሲወጣ ታገኙታላችሁ። How can that be?
የግለሰብ አይደለም። በግለሰብ በኩል ነው የሚመጣው፣ ግን millions of people are benefited። ዳዊት Dreams had a dream. Here it is። አሁን እሱ ብቻ ነው እየተጠቀመ ያለው ከዚህ ነገር። ቀንና ሌሊት ያስባል፣ ያቅዳል፣ ያወጣል፣ team manage ያደርጋል፣ finance manage ያደርጋል። To do what? To serve you። እንግዶች እንዴት እንደሚቀበሉ አይታችኋል። ልክ በነገስታቶች ደረጃ እንዴት እየተገለገላችሁ እንደሆናችሁ አስቡ። It's one person's dream፣ ግን የብዙ ሰዎችን ህይወት ነው የሚነካው። Thank you። ሁለተኛው you must believe። ይሄ ያላችሁት ነገር፣ ይሄ የተመኛችሁት ነገር ቀጥሎ መዘለል የማይችል step ምንድን ነው ብትሉኝ፣ ይሄ desire ያደረጋችሁት ነገር እዚህ ምድር ላይ ተገልጦ ስጋ እንደሚለብስ ማመን ያስፈልጋል። ያላመኑ ሰዎች እዛው ላይ ያቆሙታል። ህልማችንን መጻፍ እንኳ እኮ መከራ የሚሆንብን it's because we don't believe። እምነት በተግባር የሚገለጥ ነገር ነው እንጂ በአእምሯችን ውስጥ ብቻ፣ ሰውነታችን ውስጥ ብቻ ተንቀሳቅሶ እዛው የሚቆም ነገር አለ። ራሱን በውስጣችሁ አምቃችሁ ልታስቀሩት ማትችሉት፣ በቆዳችሁ አጥር ውስጥ ልትከለክሉት ማትችሉት ነገር ነው። If you believe, begins to move across the whole universe። Belief ቀጥሎ ያለ ነገር ነው ማለት ነው። ስለ belief ላሳያችሁ አንዳንድ ነገሮችን። የሚታየው ውጤት ሁሉ የሚፈልቀው ከምንድን ነው? ከማይታየው በሰው መንፈስ ውስጥ ካለ እምነት ነው። ያን እምነት ወደፊት ያመጣ። በነገራችን ላይ እውቀት ተራራ ያፈልሳል አልተባለም። ተራራ የሚያፈልሰው ነገር ምንድን ነው? እምነት ነው። የትኛውም እውቀት ያለው ሰው ወይም ደግሞ በስሙ ፊት ለፊት የሚጻፍለት ብዙ ማዕረግ ካለው ሰው ይልቅ አንድ ምስኪን ትልቅ እምነት ያለው ሰው ይበልጣል። Definitely። ላሳያችሁ ይሄ ሰው ምን እንዳለ። ማክስ ፕላንክ ታውቁታላችሁ፣ ሳይንቲስት ነው። የ quantum physics፣ quantum mechanics originate ካደረጉ ሰዎች መካከል አንዱ ሰው ነው። ብዙ የፊዚክስ መጽሐፍቶች ላይ constant ኦቹ አሉ፣ ብዙ equation ኖች አሉት። You know ማክስ ፕላንክ። This what he said። እድሜ ልኩን ለቁስ ጥናት እንደመደበ ሰው ስለ ቁስ ነገር ሊነግራችሁ የሚችለው ነገር ይሄ ነው አለ። There is no matter as such። ይሄ ሁሉ የምትመለከቱት አሁን እኛን የተሸከመን ይሄ ሁሉ structure፣ ይሄ ሁሉ የተቀመጣችሁበት ወንበር፣ የለበስነው ልብስ እንትን ይመስላል፣ solid ይመስላል። ግን basically ይሄ ከምንድን ነው የተሰራው ብላችሁ ወደሚቀጥለው ትንሽ ነገር ስትሄዱ፣ እሱን ደግሞ እንደገና ሁለት ቦታ ስትቆርጡ፣ አራት ቦታ ቆርጣችሁ ወደ ቁስ ከየት ነው የመጣው የሚለውን ነገር ወደ ማጥናት ስትሄዱ፣ ሄዳችሁ ሄዳችሁ basement ላይ የምታገኙት is ocean of light። Particle የሚባል ነገር የለም። ይህንን ነው ሰውየው ያለው። There is no matter as such. All matter፣ ማንኛውም ቁስ ነገር በውጭ በኩል ተገልጦ በአይናችሁ የምታዩትና በእጃችሁ የምትዳስሱት ምንድን ነው የሆነው ይላል። Originate የሚያደርግበት ወይም ደግሞ የሚጸነስበት፣ የሚወጣበት፣ የሚፈጠርበትና sustain ም የሚደረግበት አንድ force አለ ይላል። We must assume behind this force፣ ከዚህ ኃይል በስተጀርባ አንድ intelligent የሆነ mind እንዳለ እናምናለን ይላል። We have to assume that። ይሄ በነገራችን ላይ hard headed scientist ነው። ይሄ ወይ ቄስ አይደለም ወይ የሙስሊም እምነት ሰባኪ አይደለም። He's not any one of them። በማየት ብቻ የሚያምን ሰው ነው ይሄንን ያለው። Okay፣ ይሄንን behind everything ያለውን intelligence ሳይንቲስቶች unified field ይሉታል። I call it the spirit of God. You may call it anything you want። ስለዚህ ምን ማለት መሰላችሁ? God is not somewhere in sky, the whole sky is in God። ስነ ፍጥረት ተጠቅልሎ ነው በዚህ spirit ውስጥ ያለው እንጂ የሆነ ቦታ ላይ አይደለም spirit ያለው፣ including every atom of your being። 99.99999% ይሄ solid የሚመስላችሁ ሰውነት it is full of this waving, shimmering energy called spirit። ወደዛ ማንነታችሁ፣ ይሄ ወደሚነካው ሳይሆን ወደ ጥልቁ ማንነታችሁ ስትመለሱ you know that አሁን ካሳለፋችሁት ህይወት፣ ከለመዳችሁት ልምድ፣ በህይወታችሁ ውስጥ ካገኛችሁት ውጤት በላይ ማድረግ የሚችል የሆነ ኃይል በእናንተ ውስጥ መኖሩን ታውቁታላችሁ። በነገራችን ላይ ሰዎች ከሰዎች ጋር ሲቀላቀሉ ግብዝ ይሆናሉ። ብቻቸውን ሲሆኑ authentic ይሆናሉ። ሳይንስ ነው ይሄ። ብቻችሁን ስትሆኑ somehow ከነፍርሃቱ የሆነ ምስጢራዊ ኃይል በእናንተ ውስጥ እንደሆነ እንዳለ ታውቃላችሁ። ስትቀላቀሉ in the first place paradigm ኡ የተገነባው በሰዎች ስለሆነ ያንን paradigm ነው በእናንተ ውስጥ button እየነኩ የሚያስነሱ ሰዎች። አይታችኋል። ሰዎች ከሰው ጋር ሲቀላቀሉ ያ ግን አደራረጉ ራሱ ድምፁ ይለወጣል። Everything ሲጨምር ምናምን የውስጡ ሰው እንደዚህ አይነት አይደለም። Real authentic Natural ነው የውስጠኛው ሰው። ተጨማሪ ክብር አይጠይቅም። ምክንያቱም it is so glorified። በዚህ ዓለም ላይ የትኛውንም ነገር ብትጨምሩበት አያተልቀውም። It's so big inside።
By the way ባህር ዳር ላይ ስትቆም መጨረሻው ነው የሚታይህ፣ ግን መሀል ላይ ያለው ወጀብ አታውቀውም። በመርከብ ስትሄድ ያለው በቃ እዛ ጋር ደርሳለሁ ትላለህ፣ ታየዋለህ፣ ጫፉን እኮ ትጓጓለህ፣ ርስት ነው ልትወርስ ነው። መሀል ላይ ግን ስንት አውሎ ነፋስ አለ፣ ስንት ወጀብ አለ፣ ስንት ማዕበል አለ። አየህ። ስለዚህ መማር ብቻ በቂውን አይደለም፣ መሀል ላይ የሆኑ element ኦች አሉ ማለት ነው። እሱን አወራችኋለሁ። ይህን ርዕስ ሁለተኛ ለምን መረጥከው ካላችሁኝ፣ ያው የመጀመሪያው ራሴን ስለለወጠኝ ነው መማሬ ብያችኋለሁ። ሁለተኛ ለምን መረጥከው ካላችሁኝ አሁን የምሰራው ትምህርት ላይ ስለሆነ ነው። ባለፈው ዓመት ማስተርሴን ስሰራ ለ research ብዬ አንዳንድ paper ኦችን ሳገላብጥ ያው በአጋጣሚ ነው ምን አነበብኩ? የ Ministry of Education ሪፖርት እና የዩኒሴፍ ሪፖርት ነው። ምን ይላል? የ Ministry of Education የ2013 14 ወይም በፈረንጆቹ 2021 ሪፖርት ነው። ምን ይላል? ኢትዮጵያ ውስጥ ከ11 እስከ 21 ዓመት ድረስ ያሉ ወጣቶች ከዛ ውስጥ ወደ 24 ሚሊዮን ይጠጋሉ። ከዛ ውስጥ 11ዱ ብቻ የትምህርት ገበታ ላይ ተቀምጠዋል ይላል። Just 13 ሚሊዮኑ አይማርም ማለት ነው። አንድ point። የዩኒሴፍ ደግሞ ሪፖርት ምን ይላል? ከስምንተኛ ክፍል ተማሪዎች መካከል 50%ቱ መጻፍና ማንበብ አይችልም ይላል። Like ሌላ ሰው የሆነ research ኡን ቢያቀርበው አታምኑም። ምክንያቱም ምን ያህል ሰው አጥንቶ ነው ምናምን ልትሉ ትችላላችሁ። ዩኒሴፍ ትልቅ company ነው። በደንብ ገንዘብ አውጥቶ research ሊያደርግ ይችላል። So ለ accuracy የቀረበ ሪፖርት ነው የሚሆነው እና ታምናላችሁ። 50% ግማሹ መጽሐፍ ማንበብ አይችልም 8 ደርሶ። እኔ ጥያቄ እንዴት 8 ደረሰ መጀመሪያ? ከዛ በቃ አንድ ነገር ማድረግ አለብኝ። ኢትዮጵያ መቀየር የሚቻለው በትምህርት ነው። በቃ ግዴታ ነዋ። ለምን እንደዛ እንዳልኳችሁ ደግሞ ልንገራችሁ። ለምን ኢትዮጵያ የምትቀየረው በትምህርት ነው። ኢትዮጵያ ብቻ አንተ የምትቀየረው በትምህርት ነው። በቃ አንተ ግን የተማርከውን apply ካደረግከው ማለት ነው። እንዴት ነው ኢትዮጵያ በትምህርት የምትቀየረው ካላችሁኝ፣ አንድ ደግሞ ሌላ point ላወራችሁ። ሬይ ዳሊዮ የተባለ አንድ ትልቅ የ hedge fund አማካሪ እና ቢሊየነር ነው። በጣም successful የሆነ ሰው ነው። Analytical data ዎችን በደንብ accurately የሚያቀርብ ሰው ነው እና ምን ይላል መሰላችሁ? Last year ያወጣው መጽሐፍ ነው። ምን ይላል? ዓለም ላይ አሁን ትልቅ ናቸው የምትሏቸው civilization ኖች በሙሉ ተመሳሳይ pattern አላቸው። Like 500 ዓመት ጥናት ነው ያጠናው። የ number ጥናት ነው። By the way በቁጥር የሚጠና ጥናት ብዙ ጊዜ accurate ነው ታውቃላችሁ። እና መጨረሻ ላይ ምንድን ነው የጥናቱ ውጤት የሚያሳየው? 500 ዓመት ውስጥ የተለያዩ civilization ኖች ወይም ስልጣኔዎች ዓለም ላይ ተነስተዋል። ለምሳሌ አሁን ማን ነው world power? አሜሪካ ነች አይደል? ከአሜሪካ በፊት ማን ነበር? Great Britain አይደል? ከብሪቴን በፊት ማን ነበር? ደች። ከዛ በፊት ያሉት አሉ። የእነሱን path አጠና። ምንድን ነው በቃ ያበለጸጋቸው፣ civilize ያደረጋቸው? በነገራችን ላይ ይሄን ማወራችሁ ስለ ሀገራቱ ለማውራት ብዬ አይደለም። ይሄ ወደኛ ህይወት መምጣት ስለሚችል ነው። አንተም አንድ አገር ነህ፣ like system ነህ፣ everything so apply ልታደርገው ስለምትችል ነው። ከዛ ደግሞ እንዴት እንደምንቀይረው ወደ ህይወታችን አወራችኋለሁ። So research አይደለም ማቀርብላችሁ፣ ህይወታችን ላይ የምንጨምረው የሆነ element ነው ማወራችሁ። እና መጨረሻ ላይ ምንድን ነው pattern ኑ? Pattern ስላችሁ by the way ቻይኖች ምን ይላሉ? ስለ መንገዱ ማወቅ ከፈለክ የሚመለሱትን ጠይቃቸው ይላሉ። ጂም ሮን የተባለ ደግሞ motivational speaker "Success leaves the clue" ይላል። Success ወይም ስኬት ዱካ ይተዋል ይላል። ዱካ ማለት የሆነ ሰው የተራመደው ነው። ያን ዱካ ከሄድክበት አንተም እዛ ቦታ ትደርሳለህ ነው። ሌላ ምንም ነጥብ የለው። አንድ ደግሞ እኔ የማምንበት principle አለ። Success is science, happiness is an art። ስኬት ሳይንስ ነው። አጥንተህ አጥንተህ apply አድርገህ ትቀየርበታል። By the way የምትፈልገውን ስኬት ስላችሁ የገንዘብ ብቻ አይደለም፣ wealth creation ብቻ አይደለም። መንፈሳዊ ደስታ፣ መንፈሳዊ ስኬት መንፈሳዊነትን በማጥናት ታገኘዋለህ። ከሰዎች ጋር ያለህ ግንኙነት ላይ ማስተካከል የምትፈልግ ከሆነ ስለ እሱ አጥና፣ master ታደርገዋል፣ apply ካደረግከው ማለት ነው። በማንኛውም ጉዳይ በህይወትህ ውስጥ መቀየር የምትፈልገውን ነገር በሙሉ አጥናው፣ apply አድርገው ነው ሳይንሱ። Happiness ግን an art ነው እንዳትረሱ ያልኩት። ደስታን ግን አጥንታችሁ አትደርሱበት። ደስታ በቃ በራስህ way የምተረጉመው ነገር ነው። በራስህ way የምትጓዝበት መንገድ ነው።
ማንም ያልሄደበት መንገድ ነው ደስታ ማለት። Success ግን ብዙ ሰዎች የሄዱበት መንገድ ነው። ከሄድክበት ትደርሳለህ ነው ጨዋታው። ተግባብተናል። ስለዚህ እነዚህ የሰለጠኑ ሀገራት የሄዱበት pattern ምንድን ነው ብሎ አንድ point ላይ ደረሰ። አንድ point ስላችሁ ግን መጽሐፉ በጣም ብዙ ሀሳቦችን ያነሳል። እኔ ጨምቄ ነው የማወራው። Like መነሻቸው ይላል፣ እነዚህ ሀገራት መነሻቸው ጥራት ያለው ትምህርት ነው ይላል። የቀየራቸው እንዴት ካላችሁ ጥራት ያለው ትምህርት ማለት ይሄ academical እውቀት ብቻ አይደለም፣ academical ንም ይጨምራል። ግን work ethic፣ የስራ እንትን ስሜት ይማራሉ ሲሄዱ፣ እንዴት አድርገው ከሰው ጋር መቀላቀል እንዳለባቸው ይማራሉ። ትምህርት ቤት cognitive አቅማቸው፣ logical የመሆን፣ ነገሮችን የመረዳት፣ የመተርጎም፣ የመተንተን አቅማቸው ያድጋል ትምህርት ቤት ሲሄዱ፣ ግን quality ትምህርት ከተማሩ ይላል። ከዛስ ያ quality education እውቀታቸውን apply ማድረግ ሲጀምሩ innovator ይሆናሉ፣ ችግር ፈቺ ይሆናሉ፣ ቴክኖሎጂ ያመርታሉ፣ የሆነ ነገር ውስጥ involve ያደርጋሉ። ብቻ የሆነ ችግር ይፈታሉ። ከዛ ችግር ከፈቱ በኋላማ ንግድ ይቀላጠፋል። Trade። መቼም አንተ አሪፍ ነገር ችግር ከፈታህ ወደ ንግድ ነው የምትገባው። ቆንጆ ሰዓት ከሰራህ ትነግደዋለህ ነው፣ ሌላ አይደለም እኮ። ከዛስ ያ ንግድ ሲቀላጠፍ ምን ይፈጠራል? በጣም ኃይለኛ የሆነ transaction፣ wealth creation፣ ሀብት ይፈጠራል። ያ ሀብት ተመልሶ inject ይደረጋል education ላይ፣ በደንብ quality ው ያድጋል። Research and development ላይ ያተኩራሉ። አሪፍ እውቀት ለልጆቻቸው ይሰጣሉ። ልጆቻቸው በአባቶቻቸው እግር ይተካሉ በእውቀት። ከዛስ በጣም ንግድ ሲቀላጠፍ ዓለም ላይ ይወጣሉ፣ ተወዳዳሪ ይሆናሉ፣ competitive ይሆናሉ። ከዛስ ያንን የንግድ ቀጠና ለማስከበር ሲሉ military ይገነባሉ። ምክንያቱም ከአንተ ጋር ማንም ለመገበያየት safe መሆን አለበት። ብሬን ሰጥቼ የምፈልገውን ዕቃ እንደምትሰጠኝ እርግጠኛ የምሆነው የሆነ secured ከሆንኩ ነው። Secured እንደሆንኩ ከተሰማኝ ነው። So military ይገነባሉ። Military ሲገነቡ በጣም የተከበረ የንግድ ቀጠና ይኖራቸዋል። መጨረሻው ምንድን ነው? ከዛ በኋላ ሁሉም ሰው እነሱን ስለሚያከብር፣ ያንን ሀገር ስለሚያከብር በአንተ ገንዘብ ለምን አልገበያይም ይላል። Reserved currency ማለት ነው። That's why አሜሪካ አሁን በዶላር የምንገበያየው። በቃ ከ education ተነስታ እዚህ ጋር ነው የደረሰችው አሜሪካ። ደቾቹ ለመጀመሪያ ጊዜ ቴሌስኮፕን ሲፈጥሩ፣ መርከብን ሲፈጥሩ፣ ዓለም ላይ እየዞሩ ሀብት ሲሰበስቡ ከረሙ። ለምን? መጀመሪያ education ላይ ሰሯ፣ አስተማሩ ልጆቻቸው። ልጆቻቸው ሲማሩ creative ሆኑ፣ critical thinker ሆኑ፣ መጠየቅ ጀመሩ። ከዛ መመለስ ጀመሩ። ከዛ የሆነ ነገር ፈጠሩ። እንዳልኳችሁ መርከብ፣ ቴሌስኮፕ ምናምን ፈጠሩ። ከዛስ ዓለም ላይ መዞር ጀመሩ። አየህ፣ ከዛ ንግዱ ይቀላጠፋል። እንዳልኳችሁ ቢዝነሱ ይመጣል። እሱን ለማስጠበቅ military ትጠነክራለህ። መጨረሻ reserved currency። ከደቾቹ በኋላ እንግሊዞቹ ተተኩ፣ ልጆቻቸውን እያስተማሩ ምን እያሉ፣ እነሱ ደግሞ መጡ። ከዛስ አሜሪካኖቹ መጡ። ላለፉት 100 ዓመታት አብዛኛው የዓለም ትልቅ የሚባሉ invention ኖች የተገኙት በአሜሪካኖች። ለምን ካላችሁ በ education ምክንያት ነው። በቃ quality education የሚያገኙ የሆኑ ሰዎች አሉ። የሆኑ ስላችሁ ግን አብዛኛው ህዝብ ማለት ነው። አሁንም ቢሆን ያማርራሉ በ quality education ኣቸው። ምን አንድ ፋብሪካ እኮ እንደ ማምረት ነው፣ እንደ ሳሙና ዩኒቨርሲቲ እያስገቡ ተመሳሳይ እውቀት እየጫኑ መልቀቅ እኮ ምኑን ትምህርት ሆነ እያሉ complain ያደርጋሉ። አሁንም by the way ግን ያ quality education አሁን አሜሪካ ያለችበት ደረጃ ደረሳት። ኮምፒውተርን፣ ሞባይልን፣ ስልክን፣ መኪናን ጠፈር ድረስ እስከ መውጣት አደረሳቸው። Civilize አደረጋቸው። Reserved currency በእነሱ ይኸው እንገበያያለን። ዶላር አለው ሲባል ትደነግጣለህ። ሀብት አለው ማለት ነው። አየህ። ስለዚህ አሁን እኔ አንተ እንደ ሀገር ነህ ካልን፣ ሰው ነህ ካልን መቀየር ከፈለክ ምን ማድረግ አለብህ ማለት ነው? ከምን መጀመር አለብህ ማለት ነው? ከመማር መጀመር አለብህ። መማር ለምን ይጠቅማል ካልከኝ critical thinking ይሰጣል። Critical thinking ማለት ትክክለኛውን ጥያቄ መጠየቅ፣ ከዛስ ያንን ጥያቄ ለመመለስ በአይምሮህ የምትጓዘው ጉዞ፣ የምታደርገው process ነው critical thinking ማለት። አየህ፣ አይምሮህ መገራት አለበት። ምን መሰላችሁ፣ ህይወት እኮ የተሞላው በውሳኔ ነው። አንዳንድ ሰው የሆነ ቦታ ተቀጥሮ የሚሰራው፣ አንዳንድ ሰው ስራ ፈጥሮ የሚኖረው፣ አንዳንድ ሰው ስራ አጥቶ ቤቱ የሚቀመጠው በህይወት ውስጥ በየቀኑ በሚወስናቸው ውሳኔዎች እኮ ነው። By the way ለምሳሌ ጠዋት ልነሳ አልነሳ ውሳኔ ነው። ትምህርት ቤት ልግባ አልግባ፣ ዛሬ ላርፍድ አላርፍድ ውሳኔ ነው። ስፖርት ልስራ አልስራ ውሳኔ ነው። ትልቁን የህይወት ውሳኔ አታስቡት፣ ትናንሾቹን ውሳኔዎች። ያን ውሳኔ effectively የምትወስነው እውቀት ካለ ነው።
እውቀት ከሰበሰብክ ነው፣ ካወቅክ ነው፣ critical thinking ካለህ ነው። አየህ፣ critical thinking ሲኖርህ ምን ብያችኋል? ትክክለኛውን ጥያቄ ትጠይቃለህ፣ ወደ መልሱ ትመጣለህ። ያ process ነው critical። ወደ መልሱ ስትመጣ ምን ትሆናለህ ማለት ነው? Problem solver ትሆናለህ፣ ችግር ፈቺ ትሆናለህ። ችግር ስትፈታስ ሀብት ትፈጥራለህ። ስለዚህ ያንተን ህይወት የሚቀይረው ምን ነው ማለት ነው? መጀመሪያ ያወቅከው እውቀት፣ ከዛስ application መተግበር። ችግርህን ስትፈታ ምላሹን ታገኘዋለህ ማለት ነው።